ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ አየር መንገድ በቦሌ ዓለም አቀፍ አውሮፕላን ማረፊያ የሀገር ውስጥ መንገደኞች ማስተናገጃ ህንፃ የሲጋራ መለኮሻ ወይም ላይተር ጊዜያዊ የማስቀመጫ ስፍራ ውስጥ ጭስ በመከሰቱ ህንፃው ለጊዜው አገልግሎት ማቋረጡን ገለጸ። አየር መንገዱ ዛሬ ከሰዓት በኦፊሴላዊ የፌስቡክ ገጹ ባወጣው መግለጫ እንዳስታወቀው የህንፃው አገልግሎት የተቋረጠው ከቀኑ 6 ሰዓት ተኩል ጀምሮ መሆኑን አስታውቋል። ወደ በረራ ይዞ መግባት ከሚከለከሉ ቁሳቁሶች መካከል ከመንገደኞች የሚሰበሰብ የሲጋራ መለኮሻ ወይም ላይተር አንዱ መሆኑን የገለጸው አየር መንገዱ በሀገር ውስጥ መንገደኞች ማስተናገጃ ህንፃ ውስጥ በሚገኘው የእነዚህ ቁሶች ጊዜያዊ ማስቀመጫ ስፍራ ውስጥ ጭስ መከሰቱን አስነብቧል። ከክስተቱ በኋላ ለመንገደኞች ደህንነት ሲባል ህንፃው ለጊዜው አገልግሎት እንዲያቋርጥ መደረጉንና ዛሬ ወደ ሀገር ውስጥ መዳረሻዎች ጉዞ ያላቸው መንገደኞችም በዓለም አቀፍ መንገደኞች ማስተናገጃ ተርሚናል በኩል ወደ በረራቸው እንዲሳፈሩም በመልእክቱ አሳስቦ ነበር። አየር መንገዱ የሀገር ውስጥ በረራ ተርሚናሉ ከነገ ጥር 29 ቀን 2017 ዓ.ም ጀምሮ ወደ ተለመደው አገልግሎት እንደሚመለስ ገልጾ ለተፈጠረው መጉላላት መንገደኞችን ይቅርታ ጠይቋል። የጤና ሚኒስቴር የውጭ ሀገር የሕክምና አሰጣጥ ቅብብሎሽ ስርዓት ማስተግበሪያ ረቂቅ መመሪያ አዘጋጀ። ባለ 8 ገጹ ረቂቅ መመሪያ ለውጭ ሀገር ሕክምና የሚያበቁ ሁኔታዎችና አገልግሎቱን ለማግኘት መሟላት ስለሚገባቸው ማስረጃዎችና ስለ ውጭ ሀገር ሕክምና አስታማሚ የሚመለከቱ ድንጋጌዎችን የያዘ ነው። መመሪያው ለሕክምና ወደ ውጭ የሚሄድ ኢትዮጵያዊ ደህንነቱ ተጠብቆ የሕክምና አገልግሎት እንዲያገኝ የሚያስችል የሕግ ማዕቀፍ ማዘጋጀት በማስፈለጉ እንደተዘጋጀ ተገልጿል። በተጨማሪም በሀገር አቀፍ ደረጃ የውጭ ሕክምና ቅብብሎሽን ወጥ የሆነ የአተገባበር ስርዓት በመዘርጋት አላስፈላጊ የታካሚ እንግልትን ለመቀነስ ዓላማ አድርጎ መዘጋጀቱን ጠቁሟል። መመሪያው ሲጸድቅም ወደ ውጭ ሀገር ለሕክምና በሚሄድ ታካሚና አስታማሚ እንዲሁም በውጭ ሀገር ሕክምና በሚሰጠው የጤና ተቋም የሀገር ውስጥ ህጋዊ ወኪል ላይ ተፈጻሚ ይሆናል። ለውጭ ሀገር ሕክምና የሚያበቁ ተብለው ከተለዩ ሁኔታዎች መካከል ሕክምናው በሀገር ውስጥ ሊሰጥ የማይችል መሆኑ፣ ሕክምናው ቢኖርም አገልግሎቱን ለማግኘት በረጅም ወረፋ ምክንያት ጊዜ የሚወስድ ከሆነና ይህም በታካሚው ጤና ላይ የማይመለስ ጉዳት የሚያስከትል መሆኑ መረጋገጥ የሚሉ ይገኙበታል። የውጭ ሀገር ታካሚ አስታማሚን በሚመለከት ደግሞ የሕክምና ቦርድ በውጭ እንዲታከም ከተፈቀደለት ታካሚ ጋር የሚሄድ እስከ 2 አስታማሚ ሊፈቅድ እንደሚችል ተደንግጓል። ሚኒስቴሩ በረቂቁ ላይ አስተያየት መስጠት የሚፈልጉ አካላት በ15 ቀናት ውስጥ አስተያየታቸውን እንዲሰጡ ጥሪውን አቅርቧል። በአዲስ አበባና አካባቢዋ ማንኛውንም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት ፈቃድ ማስነሳትም ሆነ ማብረር እንደማይቻል ተገለጸ። አገልግሎት መስሪያ ቤቱ በአዲስ አበባና በዙሪያዋ የሚደረግ የድሮንና ሌሎች በራሪ አካላት አጠቃቀምን በተመለከተ ዛሬ ባወጣው መግለጫ በተለይ ከቅርብ ጊዜ ወዲህ በስፋት ጥቅም ላይ እየዋሉ የመጡ ድሮኖችና መሰል ቴክኖሎጂ ወለድ መሳሪያዎች ስጋቶችን እየፈጠሩ መሆኑን ጠቁሟል። ይህንን ስጋት ለመከላከል የሚያስችልም በቂ የቴክኖሎጂና የሰው ኃይል ዝግጅት ተደርጓል ብሏል። በዚህም መሰረት በተለይም ከመጪው የአፍሪካ ህብረት ስብሰባ ጋር ተያይዞ በአዲስ አበባና አካባቢዋ ማንኛውም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት ፈቃድ ማስነሳትም ሆነ ማብረር እንደማይቻል መግለጫው አትቷል። በስራ ምክንያት ድሮኖች መጠቀም የሚፈልግ አካል የበረራውን ዓላማ፣ የሚበርበትን ቦታ፣ የድሮኑን አይነትና የሞዴል ቁጥር በመጥቀስ አስቀድሞ አገልግሎት መስሪያ ቤቱን መጠየቅና ፈቃድ ማግኘት እንዳለበትም ተገልጿል። ይህንን ሳያደርጉ በዘፈቀደ የሚነሱና የሚበሩ ድሮኖችን ተቋሙ አዲስ አበባንና ዙሪያዋን በጸረ ድሮን ቴክኖሎጂ ያጠረ በመሆኑ ይህንኑ ተጠቅሞ በማንኛውም ጊዜ ድሮኖቹን ከአየር ላይ በመለየት በመጥለፍና ወደ አስፈላጊው ቦታ በማሳረፍ እንዲሁም የድሮን አብራሪዎቹን በቁጥጥር ስር በመዋል ተጠያቂነት እንደሚያረጋግጥ አስታውቋል። መስሪያ ቤቱ ከስራ ጋር በተያያዘ ድሮኖችን መጠቀም የሚፈልጉ አካላት ማብራሪያ የሚያገኙባቸውን የስልክ ቁጥሮችም ይፋ አድርጓል። ከአዲስ አበባ ጅማና ከአዲስ አበባ ደብረ ማርቆስ የፍጥነት መንገዶችን ለመገንባት የሚያስችሉት ፕሮጀክቶች ለገንዘብ ሚኒስቴር የመንግስትና የግል አጋርነት ወይም መግአ ቦርድ መቅረባቸው ተገለጸ። ፕሮጀክቶቹ በቦርዱ ከጸደቁ በኋላ ወደ ቀጣይ ስራ እንደሚገቡ የኢትዮጵያ መንገዶች አስተዳደር ዛሬ በፌስቡክ ገጹ ባወጣው መግለጫ አስፍሯል። አስተዳደር መስሪያ ቤቱ መነሻቸውን ከአዲስ አበባ ያደረጉ 4 የፍጥነት መንገዶችን ለመገንባት የሚያስችል ጥናት እየተደረገ መሆኑን ጠቁሟል። ጥናቱ እየተደረገ የሚገኘው ከአዲስ አበባ ደሴ፣ ከአዲስ አበባ ጅማ፣ ከአዲስ አበባ ደብረ ማርቆስና ከአዲስ አበባ ነቀምት በሚዘልቁት መንገዶች ላይ መሆኑን መግለጫው አክሏል። በጥናቱ መሰረት ፕሮጀክቶቹ የሚኖሯቸው ርዝመት በአማካይ 300 ኪሎ ሜትር ሲሆን ግንባታቸውን በተለያዩ ምዕራፎችና በተወሰነ ኪሎ ሜትር ተከፋፍሎ የሚጀመር ነው ተብሏል። በአሁኑ ወቅት የፕሮጀክቶቹ የአዋጭነት እንዲሁም መሰረታዊ የዲዛይንና የዝግጅት ስራ እየተከናወነ እንደሚገኝና ለዝግጅት ስራው የሚያስፈልጉ የጥናት ስራዎችንም ለማጠናቀቅ እየተሰራ እንደሆነ አስተዳደር መስሪያ ቤቱ አስታውቋል። በመንግስትና የግል አጋርነት ትብብር ብር ወጪያቸው ከሚሸፈነው አራቱ የፍጥነት መንገዶች መካከል የአዲስ ጅማና አዲስ ደብረ ማርቆስ ፕሮጀክቶች ለመጋ ቦርድ መቅረባቸውና ከጸደቁ በኋላ በቀጣይ ወደ ስራ እንደሚገቡ ተገልጿል። ቀሪዎቹም ፕሮጀክቶች በቅርቡ ለመጋ ቦርድ ይቀርባሉ ተብሎ ይጠበቃል። የፍጥነት መንገዶች የሚገነቡበት የጥራት ደረጃ እንዲሁም የሚኖራቸው አጠቃላይ የጎን ስፋት ከፍ ያለ እንደሆነና የሚገነቡበት መልክዓ ምድር አብዛኛውን ተራራማ ቦታዎችን የሚሸፍኑ በመሆናቸው ከፍተኛ የሆነ ወጪና የቆረጣ ስራዎችን የሚጠይቁ እንደሆኑ ማስተዳደሩ ጠቁሟል።